የኢፌዴሪ ሀገር መከላከያ ዓመታዊ የሰራዊት ቀን በዓሉን በእዝ ደረጃ በምስራቅ እዝ ሐረር ከተማ አክብሯል። መጪውን አዲስ ዓመት ታሳቢ አድርጎ በተዘጋጀው በዚህ ክብረ በዓል የመከላከያው የበላይ የአመራር አካላትና የክልል መስተዳደር መሪዎች እንዲሁም የህብረተሰቡ ተወካዮች ሰራዊቱ የሚገኝበትን ወቅታዊ ቁመናና አቅም በተመለከተ መክረዋል። ሰራዊቱ ሀገር በተቸገረበት ጊዜ ጭምር ተልእኮን በኃላፊነት ተወጥቷል ያሉት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ሊመሰገን እንደሚገባ ገልጸዋል።
የመከላከያ ሰራዊታችን አኩሪ ታሪክ ያለው ሰራዊት ነው። በህገ መንግስት ዙሪያ የተገነባ ነው። ከራስ በፊት ለህዝብ የሚል ነው። ከሀገሪቱ ዜጎች የተሻለ የማይከፈለው ነው። የተሻለ የማይከፈለው ነው። ራሱን አሳልፎ ለህዝብ የሰጠ ነው። ጀግና ሰራዊት ነው። ችግር መፍታት የሚችል ሰራዊት ነው። ሌሎች መፍታት ያቃታቸውን ችግሮች መፍታት የሚችል ነው። Feedback ማግኘት አለበት። Feedback ማለት ሰራዊታችን ገንዘብ ስጡኝ፣ ቁርበት አንጥፉልኝ አይልም። ክብሩ ግን መጠበቅ አለበት። Thank you መባል አለበት። Thank you በጣም ይበቃዋል። Thank you ህዝቡ ለሰራዊቱ thank you ካለ የሰራዊታችን የሞራል ምንጭ እሱ ነው።
በተለያዩ የማህበረሰባዊ ድረገጾች በሰራዊቱ ላይ የሚነዙ አሉባልታዎች እንዳሉ የተናገሩት ምክትል ጠቅላይ ኤታማዦር ሹሙ አሉባልታዎቹ በሰራዊቱ መካከል ጥርጣሬና መከፋፈልን ለመፍጠር እንደሆነ ገልጸዋል። ሊታረሙ እንደሚገባ በመጠቆም
አንዲት ኢትዮጵያ እያለ የሚዘምረው፣ ከኛ በላይ የሚዘምረው፣ እኛማ ጦር ሜዳ ውለን ህይወታችንን ሰጥተን ተካፍሰን አሸንፈን ጓዶች ገብረን አገር ጠብቀን ጊዜ አድርሰናል። ለዚች ሀገር ጠጠር ያልወረወረ መሸታ ቤት የሚውል እየወጣ ሰራዊቱን እያጠለጠለ ነው። ዴሞክራሲ ምህዳር ይስፋ ስለተባለ እያጠለጠለን ዝም ብለን፣ ከአሁን በኋላ ግን ዝም አንልም።
ሰራዊቱ የተሰጠውን ሀገራዊ ግዳጅ በብቃት ለመወጣት ታትሮ በመስራት ላይ ባለበት በዚህ ወቅት የሚገጥሙት ችግሮች እንዳልታጡ የገለጹት ጀነራል ብርሃኑ ሕግና ሕገ መንግስታዊ ስርዓቱን ለማስከበር እንደሚሰራ ተናግረዋል።
ህገ መንግስቱ እኛ እናስከብራለን። እሱን ካላስከበር እንበላለን። ህገ መንግስት መቀየር የመከላከያ ሰራዊት ስራ አይደለም። ምክንያቱም አስተሳስሮ እንድንሸጋገር ወደ ሌላ ወደሚቀጥለው ምዕራፍ እንድንሸጋገር የሚያደርግ ቢያንስ minimum የመጀመሪያ ሰነድ መግባቢያችን፣ መነጋገሪያ ቋንቋችን ህገ መንግስቱ ነው። ይህ ሰራዊት ደግሞ የተደራጀው ይሄን ማስከበር ነው። ይሄን የሚጥስ ኃይል ከውስጥ ይምጣ ከውጭ ይምጣ መከላከል ነው። ይሄን በምናደርግበት ጊዜ ማንም ሰራዊቱን በማብጠልጠል እንደፈለገ መዝለል አይችልም።
ኢፌዴሪ ሀገር መከላከያ ዓመታዊ የሰራዊት ቀን በዓሉን በእዝ ደረጃ በምስራቅ እዝ ሐረር ከተማ አክብረዋል። መጪውን አዲስ ዓመት ታሳቢ አድርጎ በተዘጋጀው በዚህ ክብረ በዓል የመከላከያው የበላይ የአመራር አካላትና የክልል መስተዳደር መሪዎች እንዲሁም የህብረተሰቡ ተወካዮች ሰራዊቱ የሚገኝበትን ወቅታዊ ቁመናና አቅም በተመለከተ መክረዋል። ሰራዊቱ ሀገር በተቸገረበት ጊዜ ጭምር ተልእኮን በኃላፊነት ተወጥቷል ያሉት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ሊመሰገን እንደሚገባ ገልጸዋል።
የመከላከያ ሰራዊታችን አኩሪ ታሪክ ያለው ሰራዊት ነው። በህገ መንግስት ዙሪያ የተገነባ ነው። ከራስ በፊት ለህዝብ የሚል ነው። ከሀገሪቱ ዜጎች የተሻለ የማይከፈለው ነው። የተሻለ የማይከፈለው ነው። ራሱን አሳልፎ ለህዝብ የሰጠ ነው። ጀግና ሰራዊት ነው። ችግር መፍታት የሚችል ሰራዊት ነው። ሌሎች መፍታት ያቃታቸውን ችግሮች መፍታት የሚችል ነው። Feedback ማግኘት አለበት። Feedback ማለት ሰራዊታችን ገንዘብ ስጡኝ፣ ቁርበት አንጥፉልኝ አይልም። ክብሩ ግን መጠበቅ አለበት። Thank you መባል አለበት። Thank you በጣም ይበቃዋል። Thank you ህዝቡ ለሰራዊቱ thank you ካለ የሰራዊታችን የሞራል ምንጭ እርሱ ነው።
በተለያዩ የማህበረሰባዊ ድረገጾች በሰራዊቱ ላይ የሚነዙ አሉባልታዎች እንዳሉ የተናገሩት ምክትል ጠቅላይ ኤታማዦር ሹሙ አሉባልታዎቹ በሰራዊቱ መካከል ጥርጣሬና መከፋፈልን ለመፍጠር እንደሆነ ገልጸዋል። ሊታረሙ እንደሚገባ በመጠቆም
አንዲት ኢትዮጵያ እያለ የሚዘምረው፣ ከኛ በላይ የሚዘምረው፣ እኛማ ጦር ሜዳ ውለን ሕይወታችንን ሰጥተን ተታኩሰን አሸንፈን ጓዶች ገብረን አገር ጠብቀን እዚያ ደርሰናል። ለዚች ሀገር ጠጠር ያልወረወረ መሸታ ቤት የሚውል እየወጣ ሰራዊቱን እያጠለጠለ ነው። ዴሞክራሲ ምህዳር ይስፋ ስለተባለ እያጠለጠለን ዝም ብለን፣ ከአሁን በኋላ ግን ዝም አንልም።
ሰራዊቱ የተሰጠውን ሀገራዊ ግዳጅ በብቃት ለመወጣት ታትሮ በመስራት ላይ ባለበት በዚህ ወቅት የሚገጥሙት ችግሮች እንዳልታጡ የገለጹት ጀነራል ብርሃኑ ሕግና ሕገ መንግስታዊ ስርዓቱን ለማስከበር እንደሚሰራ ተናግረዋል።
ህገ መንግስቱ እኛ እናስከብራለን። እሱን ካላስከበር እንበላለን። ህገ መንግስት መቀየር የመከላከያ ሰራዊት ስራ አይደለም። ምክንያቱም አስተሳስሮ እንድንሸጋገር ወደ ሌላ ወደሚቀጥለው ምዕራፍ እንድንሸጋገር የሚያደርግ ቢያንስ minimum የመጀመሪያ ሰነድ መግባቢያችን፣ መነጋገሪያ ቋንቋችን ህገ መንግስቱ ነው። ይህ ሰራዊት ደግሞ የተዘጋጀው ይሄን ማስከበር ነው። ይሄን የሚጥስ ኃይል ከውስጥ ይምጣ ከውጭ ይምጣ መከላከል ነው። ይሄን በምናደርግበት ጊዜ ማንም ሰራዊቱን በማብጠልጠል እንደፈለገ መዝለል አይችልም።
የኢፌዴሪ ሀገር መከላከያ ዓመታዊ የሰራዊት ቀን በዓሉን በእዝ ደረጃ በምስራቅ እዝ ሐረር ከተማ አክብረዋል። መጪውን አዲስ ዓመት ታሳቢ አድርጎ በተዘጋጀው በዚህ ክብረ በዓል የመከላከያው የበላይ የአመራር አካላትና የክልል መስተዳደር መሪዎች እንዲሁም የህብረተሰቡ ተወካዮች ሰራዊቱ የሚገኝበትን ወቅታዊ ቁመናና አቅም በተመለከተ መክረዋል። ሰራዊቱ ሀገር በተቸገረበት ጊዜ ጭምር ተልእኮን በኃላፊነት ተወጥቷል ያሉት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ሊመሰገን እንደሚገባ ገልጸዋል።
የመከላከያ ሰራዊታችን አኩሪ ታሪክ ያለው ሰራዊት ነው። በህገ መንግስት ዙሪያ የተገነባ ነው። ከራስ በፊት ለህዝብ የሚል ነው። ከሀገሪቱ ዜጎች የተሻለ የማይከፈለው ነው። የተሻለ የማይከፈለው ነው። ራሱን አሳልፎ ለህዝብ የሰጠ ነው። ጀግና ሰራዊት ነው። ችግር መፍታት የሚችል ሰራዊት ነው። ሌሎች መፍታት ያቃታቸውን ችግሮች መፍታት የሚችል ነው። Feedback ማግኘት አለበት። Feedback ማለት ሰራዊታችን ገንዘብ ስጡኝ፣ ቁርበት አንጥፉልኝ አይልም። ክብሩ ግን መጠበቅ አለበት። Thank you መባል አለበት። Thank you በጣም ይበቃዋል። Thank you ህዝቡ ለሰራዊቱ thank you ካለ የሰራዊታችን የሞራል ምንጭ እሱ ነው።
በተለያዩ የማህበረሰባዊ ድረገጾች በሰራዊቱ ላይ የሚነዙ አሉባልታዎች እንዳሉ የተናገሩት ምክትል ጠቅላይ ኤታማዦር ሹሙ አሉባልታዎቹ በሰራዊቱ መካከል ጥርጣሬና መከፋፈልን ለመፍጠር እንደሆነ ገልጸዋል። ሊታረሙ እንደሚገባ በመጠቆም
አንዲት ኢትዮጵያ እያለ የሚዘምረው፣ ከኛ በላይ የሚዘምረው፣ እኛማ ጦር ሜዳ ውለን ህይወታችንን ሰጥተን ተታኩሰን አሸንፈን ጓዶች ገብረን አገር ጠብቀን እዚያ ደርሰናል። ለዚች ሀገር ጠጠር ያልወረወረ መሸታ ቤት የሚውል እየወጣ ሰራዊቱን እያጠለጠለ ነው። ዴሞክራሲ ምህዳር ይስፋ ስለተባለ እያጠለጠለን ዝም ብለናል። ከአሁን በኋላ ግን ዝም አንልም።
ሰራዊቱ የተሰጠውን ሀገራዊ ግዳጅ በብቃት ለመወጣት ታትሮ በመስራት ላይ ባለበት በዚህ ወቅት የሚገጥሙት ችግሮች እንዳልታጡ የገለጹት ጀነራል ብርሃኑ ሕግና ሕገ መንግስታዊ ስርዓቱን ለማስከበር እንደሚሰራ ተናግረዋል።
ህገ መንግስቱ እኛ እናስከብራለን። እሱን ካላስከበር እንበላለን። ህገ መንግስት መቀየር የመከላከያ ሰራዊት ስራ አይደለም። ምክንያቱም አስተሳስሮ እንድንሸጋገር ወደ ሌላ ወደሚቀጥለው ምዕራፍ እንድንሸጋገር የሚያደርግ ቢያንስ minimum የመጀመሪያ ሰነድ መግባቢያችን፣ መነጋገሪያ ቋንቋችን ህገ መንግስቱ ነው። ይህ ሰራዊት ደግሞ የተደራጀው ይሄን ማስከበር ነው። ይሄን የሚጥስ ኃይል ከውስጥ ይምጣ ከውጭ ይምጣ መከላከል ነው። ይሄን በምናደርግበት ጊዜ ማንም ሰራዊቱን በማብጠልጠል እንደፈለገ መዝለል አይችልም።